በይ ማሬ። እኔም
ይሰማል? ይሰማል?
አዎ ይሰማል፣ ይሰማል። በደንብ እንዲሰማኝ እኔ headphone ልጆቹ ጫጫታ ስላለ okay።
የተዋወቅንበት ስራ ቦታ ላይ ነበረ ከፍቅረኛዬ ጋራ ማለት ነው። ቅድሚያ ጓደኛዬ ነበረች እዛ ስራ ቦታ የገባችው ማለት ነው። እና ከእሱ ጋር ትግባባ ነበረ። እኔም ሳየው የሆነ እንዴት በገባን በጣም ብዙ ጊዜ ሳንቆይ ቶሎ ተቀራረብን እና እህትሽ ናት ወይ ትመሳሰላላችሁ ምናምን ነገር ስልኳን ብትሰጭኝ ይላት እና ስልኳን የኔን ስልክ ለሱ ትሰጠዋለች ማለት ነው። በገባው በሳምንቴ ምናምን ስራ ቦታ ላይ ከዛ ማታ ሲደውል እኔ ደግሞ ተኝቼ ነበረ፣ ስልኩን አላነሳሁትም። ጠዋት ስነሳ ጓደኛዬ ማታ የደወለልሽ ሰው ነበረ ምናምን ነገር አለች። ከዛ አይ የተወሰኑ ስልኮች አሉ ግን ማን እንደደወለ አላውቅም፣ አዲስ ቁጥርም አለ ስላት እንትና ደውሎ ነበረ ስትለኝ አይ አላወቅኩትም እንትና ማን ነው አልኳት። ገና ሳምንት ስለሆነኝ እዛ ድርጅት ብዙ አሉ ልጆች ማለት ነው። ከዛ በመልክ ስታሳውቀኝ አወቅኩት ማለት ነው። ከዛ ስራ ቦታ ላይ ከገባም በኋላ ደወለልኝ። ማታ ደውዬልሽ ነበረ ተኝተሽ ነበረ ነው እንዴ ለምን አላነሳሽም ምናምን ነገር ሲል አይ ተኝቼ ነበረ ምናምን አልኩት። ከዛ ማውራት ጀመርን። ቶሎ ተግባባን። ረጅም ጊዜ አልፈጀብኝም ማለት ነው። የሆነ ቀለል የሚል አይነት ሰው ስለነበረ ቶሎ ቶሎ ረጅም ሰዓት ላይ እናወራለን። በቀን ሶስት አራቴ ምናምን ስራ ቦታም እየተያየን እሱ መጥቶ ትዕዛዝ አቀብሎ ይወጣል ማለት ነው። ረጅም ሰዓት ስራ ቦታ ላይ አይቆይም። እዛ ሶስት አራቴ እንደዛ ምናምን እንደዋወላለን። በቃ ረጅም ሰዓት እናወራለን። የእሱ ስራ ደግሞ የሆነ በሳምንት አንዴ ምናምን ነው ቤት ውስጥ የሚገባው። 24 ሰዓት ድረስ ነው የሚሰራው። የተወሰነ ሰዓት ላይ መኪና ውስጥ ነው የሚተኛው ማለት ነው። እና በቃ እስከቻልነው ሰዓት ላይ በጣም ረጅም ጊዜ እናወራለን። መግባባት መጣ። ረጅም ጊዜ ሳንቆይ እርግዝና ተፈጠረ ማለት ነው። ከዛ እርግዝና ይሰማል። አቡ ቀይ እያሳየኝ ስለሆነ።
አዎ ማሬ ይሰማል፣ ይሰማል።
ከዛ እርግዝና ተፈጠረ ምናምን ነገር ስለው አትቀልጂ እየቀለድሽ ነው ምናምን ነገር አለኝ ማለት ነው። አይ እየቀለድኩ አይደለም አልኩት ማለት ነው። ከዛ አንዳንድ ሴቶች ሳያረግዙ አርግዣለሁ ምናምን ነገር ብለው ይፈትናሉ። እንደዛ ከሆነ የምር እንለያያለን ምናምን ነገር ሲለኝ አይ የምሬን ነው ምናምን ነገር አልኩት ማለት ነው። ከዛ ችግር የለውም እናስብበታለን እንደ ሁኔታው ይሆናል ምናምን ነገር አለኝ ማለት ነው። ከዛ ረጅም 2 ወር ከምናምን እንደሆነኝ እርግዝናዬ ስልክ ስራ ቦታ ላይ ትዕዛዝ የምንቀበልበት ስልክ አለ፣ normal ስልክ ደግሞ የምናወራበት ስልክ አለ። እሱ ሁለቱንም ያውቃል፣ በሁለቱም ይደውልልኛል ማለት ነው። የምንሰራበት ደግሞ ትዕዛዝ ከሚያመጡት ልጆች ጋራ ግንኙነት እንዲኖርሽ አይፈልጉም። የተወሰነ የሆነ የሚሰራ ነገር ስላለ ማለት ነው ስራው ላይ። ከዛ 2 ወር እርግዝና ሳይቆይ ስልክ ተደወለልኝ ማለት ነው። ከዛ እኔ ምልሽ ከእንደዚህ አይነት ሰው ጋር ሁለቱንም ስልክ ቁጥር የእሱንም ጠራችልኝና text የምትጻጻፊው እንደዚህ አይነት text ትጻጻፊያለሽ ሚስቱ ነኝ አለችኝ ማለት ነው። ከዛ አይ ይሄማ በእንትኖቹ ዋና ባለቤቶቹ ከእሱ ጋር ግንኙነት አለኝ የለኝም check ለማድረግ ስለፈለጉ ነው አልኩና፣ አይ በፍጹም ከእሱ ጋር ምንም አይነት ግንኙነት የለኝም፣ text ም ጽፌ አላውቅም፣ ስሙ ግን ማነው ንገረኝ አልኳት። ከብዙ ልጆች ጋራ ስለምደዋወል በስራ ጉዳይ ማለት ነው። አይ ስሙ ሸውዶሽም ሌላ ስምም ነግሮሽ ሊሆን ይችላል። አቡዬ ይቅርታ እንዴ ና።
ቀጥይማ።
ከዛ text ኡን እንደጻፍኩኝ አውቀዋለሁ፣ ግን እነሱ ደግሞ በዛኛው mood ሊያጣሩ ነገር መሰለኝ ባለቤቶቹ ማለት ነው። ከዛ አይ በስራ ልንደዋወል እንችላለን፣ የስራውን ባህሪ ታውቂዋለሽ እንግዲህ ሚስቱ ከሆንሽ እንደዋወላለን ምናምን ነገር አልኳት ማለት ነው። ከዛ ገብቼ text ኦቼ check ማድረግ ጀመርኩኝ። አዎ የተጻጻፈ ነገር የሚያመለክተው ወደ ፍቅረኝነት ነው ማለት ነው። የተጻጻፍነው text ኦች አሉ። ከዛ እኔ የምልሽ ግን አልኳት ቴሌግራሜ ላይ ከወንድሜ ጋር ታናሽ ወንድሜ ጋር እንትን profile አደርጋለሁ ማለት ነው። አንቺም ባለትዳር ነሽ፣ የልጅ እንትን ነሽ፣ ስለዚህ አርፈሽ ትዳርሽ ላይ ተቀመጪ ምናምን ነገር ስትለኝ ስለሚመስል ዝም አልኳት እና እኔ የምልሽ ግን ልጅ አላችሁ አልኳት ማለት ነው። እዛ አዎ ልጅ አለን አለች። የሆነ በቃ የሆነ ነገር ከእግር እስከ ራሴ ውርር ነገር አረገኝ፣ ግራ ገባኝ ማለት ነው። ያ ነገር እኔ ጋር ተፈጥሯል፣ ምን እንደማረግ ግራ ገባኝና ለረጅም ሰዓት አስቤ አስቤ ቶሎ ቶሎ የምንደዋወል የዛን ጊዜ አልደወለልኝም። የተወሰነ ደቂቃ ቆይቼ ደወልኩለት ማለት ነው። እየፈራውኝ እኔ ምልክ ይህን ስልክ ቁጥር ታውቀዋለህ ብዬ ስነግር ቆይ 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 አንዴ ብሎ አጠገቡ ያለውን ልጅ ስልኩን ስልክ ያዝ ምናምን ነገር አለው ማለት ነው። ስልኩን ሲይዝ በሚስቱ ሳይሆን ያንን ቁጥር እሱ ያውቀዋል መሰለኝ ማለት ነው። ከዛ ቆይ ደውዬ check አደረገ። ቆይ ምንድን ነው ያለችሽ ደወላ ምናምን ነገር አለኝ። ባለቤቱ ነኝ ነው ያለችኝ ስለው ቆይ ደውዬ ያሳውቅሻለሁ አሁን እየነዳው ነው ምናምን ነገር ሲለኝ ዝም አልኩኝ ማለት ነው። እዛ የተወሰነ ሰዓት ላይ ቆይቼ ስደውልለት ቆይ እኔ ነኝ እንዴ ተሳሳትኩት ወይስ ችግር አለ ምናምን ነገር ስለው በአካል ስንገናኝ ሁሉንም ነገር አስረዳሻለሁ ምናምን ነገር አለኝ ማለት ነው። ከዛ የስራው ባህሪ ከብዙ ሰው ጋር ስለሚያገናኝም የሆነች ልጅ እንግዲህ text አንብባ ምናምን ብዬ ራሴ መፎገር ጀመርኩኝ ማለት ነው። ከዛ ስራ ቦታ እንገናኛለን ለ2 ቀን ያክል እንትን እንላለን። እኔ ብዙ ጊዜ እንደዚህ ጥብቅ አድርግቶ መጠየቅን አልፈልግም። ስንገናኝ አወራሻለሁ ስላለኝ ችላ ነገር አልኩት ማለት ነው። በውስጤ ግን ችላ አላልኩትም። ከዛ ተገናኘን። እኔ የምልህ text የደወለችልኝ ልጅ ምን ናት አልኩት ማለት ነው። ከዛ አብረን አንድ ቤት ውስጥ እንኖራለን፣ ባለትዳር ነን፣ ግን አልጋ ከለየለ ቆይተናል አለኝ ማለት ነው። ሰማይና ምድሩ ዞረብኝ፣ አለቀስኩኝ ማለት ነው። ከዛ ለምን ለምን ዋሽተኝ በህይወቴ ገባክ? እዚህ ጋር ደግሞ እኔ ውስጥ እዚህ ጋር እርግዝና ተፈጥሯል። ስህተትን መስራትን አልፈልግም። ስህተት ነው ዋሽቼ መግባቴ ስህተት ነው፣ ግን እኔ ያለሁበትን ችግር እኔ አውቃለሁ ምናምን ነገር አለኝ። አንዳንድ ያልሆነ ነገር ታሪኮች ነገረኝ።
ተቋርጧል። እኔ አይሰማኝም። ተቋርጧል። አንዳንድ ያልሆኑ ታሪኮችን ነገረኝ ብለሽ ተቋርጦ ነበረ። አርሴማ አንዳንድ ያልሆኑ ታሪኮችን ነገረኝ ብሎ ነው ያቆመው። ምንድን ነው እሱ የነገረሽ? ማለት ስለ ሚስቱ መጥፎ መጥፎ ነገር እንደማይወዳት፣ እንደማታስደስተው ምናምን።
መጥፎ ነገር አዎ፣ ከጊዜ በኋላ ያን ታሪክ ለእኔ እንደነገረኝ ነው የተረዳሁት። በጊዜው ግን እኔ አልገባኝም። ገባሽ? ያንን ታሪክ ሲነግረኝ አላመንኩትም። ከዛ ልጅክ የ6 ወር እርጉዝ ሆና ሰውነቷ ሚስትክ ሳይጠነክር ልጅክ ሳትጠነክር ስመ ሳትጠግባት አንተ እንዴት የሌላ ሰው ሰውነት የሌላ ሰው ገላም ለመመኘት እንዴት አስቻለክ ምናምን ነገር ስለው በቃ ህይወት እንደማይቀጥል አውቃለሁ። የዛን ቀን ከእሷ ጋር ገብቶ ቤት ውስጥ መቷታል ማለት ነው። ህይወታችን ያንን የሰማሁት ከሌላ ሰው ነው ማለት ነው። እሷን መምታቱ በዛ ጊዜ ላይ ፍቅረኛው ጋር የያዛት ልጅ ጋር ሚስቱ ደውላ መቶ ገብቶ መቷታል ምናምን ነገር ካለፈ በኋላ ከአመት በኋላ ያንን ወሬ ሰማኝ ማለት ነው። ከዛ በኋላ ማውራት ጀመርን። የእሱ ስራ ተበላሸበት ማለት ነው። ከዛ ስራው በሚበላሽበት ሰዓት ላይ ጸባዩ ተቀያየረ።
ማለት የእንትን sorry፣ ስራው የተበላሸበት company ው አንድ ሁለት ሰራተኞች relationship እንዲኖራቸው ስለማይፈቅድ relationship ኣቸው ታውቆ ነው ስራው የተበላሸበት።
አልደረሰብ አይ እንደሱ አይደለም። አንድ አደጋ ነገር ነው የደረሰበት ማለት ነው። እንደዛ ከሆነ ገቢውና ወጪው አይመጣጠንለትም። ከዛ ስራ በሚዛባበት ሰዓት ላይ አላማክ ምንድን ነው? እኔ ግራ ገባኝ። እሷ ሚስቱ ናት፣ ከኔ ቀድማ ነው። እኔም አውቄ አይደለም እዛ ህይወት ውስጥ የገባሁት፣ ራሴን ጠብቅ ነበረ ማለት ነው። እዛ እንደዛ በምልበት ሰዓት ላይ ጸባዩ መቀየር ጀመረ። ምን ታስቢያለሽ አለኝ ማለት ነው። እኔ ምንም አላሰብኩም። እኔ ለእናቴ አንድ ሴት ልጅ ነኝ። ሌላ ወንድ አሉ ወንድሞች፣ ግን እናቴን ላሳዝናት አልፈልግም። በዚህ ደረጃ ላይ ደግሞ እሷ ማጠብቀኝም ምናምን ነገር ስል እናትሽን ማሳዘን የማትፈልጊ ከሆነ ማስወረድ ታስቢያለሽ ወይ አለኝ ማለት ነው። እኔ አላስብም ሙላ ማለት ነው። ያም ነገር ተፈጥሮ ኃጢአት ነው ብዬ ነው በራሴ ማለት ነው። በቃ እግዚአብሔር የፈጠረው ለበጎ ነው፣ ሁሉንም ነገር እወጣዋለሁ፣ ሁሉም ቀን ያልፋል ብዬ ነው በራሴ ማለት ነው። ከዛ በኋላ አይ አላሰብኩበትም በምልበት ሰዓት ላይ አስቢበትና እናወራበት አለኝ ማለት ነው። ከዛ ሰዓት አጣብቆ ምን ታስቢያለሽ?
እኔ አሁን ህይወት መጀመር አንችልም። ከሚስቴ ጋር ያለውን ሁኔታ ታውቂያለሽ። ቢሆንም ደግሞ እዚህ ጋር ስራዬ እየተበላሸ ከሆነ እንዴት ነገሮችን ላስተካከል እችላለሁ ሲለኝ እኔ ማስወረድ አልፈልግም አልኩት ማለት ነው። ማስወረድ አልፈልግም፣ አንተ የእኔ እንጀራ አይደለህም፣ በቃ የእሷ እንጀራ ነህ፣ በቃ እኔ ደግሞ የሰው እንጀራ አልነጥቅም አልኩት ማለት ነው። እንደዛ መጨቃጨቅ ጀመርን። አስወጩ ወይን እኔን ምረጪ ወይን ሆድሽ ውስጥ ያለውን ምረጪ፣ ከኔ ጋር የምትቀጥዪው ነገ እኔን ማግባት የምትፈልጊ ከሆነ ልጅሽን ካስወረድሽ ነው አለኝ ማለት ነው። ከዛ አንተ የኔም አይደለህም ሲጀምር ከሰው ላይም ነጥቄ ለራሴ ላረገ አልፈልግም። ሁሉንም ነገር በራሴ መስመር እወጣዋለሁ፣ ሆዴ ውስጥ ያለውን መርጫለሁ አልኩት ማለት ነው። ከዛ ለእናቴ እንዴት ብዬ እንደማስረዳት ግራ ገባኝ። ከእናቴ ጋር በጣም እናወራለን፣ እንቀራረባለን። ማለት ብዙ ማንነቴን ታውቀዋለች። በምነግራት ሰዓት ላይ ልጄ ይሄ ለአንቺ አይገባሽም፣ ለአንቺ መልካም ሰው ነው የሚገባሽ፣ ከሆነ ግን ምንም ማድረግ አይቻልም፣ ሁሉንም ፈተና አብረን እንወጣዋለን አለችኝ እናቴ ማለት ነው። ባለትዳር እንደሆነ ነገርኳት፣ ልጅ እንዳለው ነገርኳት። በቃ ምንም ማድረግ አይቻልም። የሰው ልጅ ልጅ ይወለዳል፣ ያድጋል። የሰው ልጅ በሽታ ነው። በሽታ ቢሆን ምን ይደረጋል? ለሌላ ጊዜ ራስሽን ጠብቂ፣ በሽታ ቢሆንስ የያዘሽ ልጅ ያድጋል አለችኝ ማለት ነው እናቴ። ከዛ በኋላ ከእሱ ጋር እንደዛ እያለን 5 ወር ሆነኝ። 5 ወር ሲሆነኝ የሆነ ሰዓት ላይ እኔ ልነግርሽ እፈልጋለሁ ግን አለኝ። ምንድን ነው የምትነግረኝ ምናምን ነገር ስለው ልጁ የኔ አይደለም ጭራሽ አለኝ ማለት ነው። ከዛ እዚህ ጋር ከጎዳኸኝ የበለጠ ለምን እዚህ ጋር አሁን መካዱ ለምን አስፈልገው? እርዳኝ አላልኩህም፣ ባለትዳር ነህ፣ ከህይወትህ ወጥቻለሁ በምለው ሰዓት ላይ እዛ ድርጅት ውስጥ የነበረ ባለቤቱ ጋር ትዕዛዝ ልናደርስ ምናምን በምንሄድበት ሰዓት ላይ ከሱ ገና ያረገሽው፣ ስለዚህ ነገ ብትወልጂውም በሱ ስም አስጠሪው እንዲረዳሽም ከፈለግሽ ለሱ ንገሪው ምናምን ነገር አለኝ ማለት ነው። እዛ አብራኛች የነበረችዋ ጓደኛዬ አይዞሽ በርቺ ስትለኝ 9 ወር በሙሉ ድረስ እስከምወልድ ድረስ ቤተክርስቲያን እየሄድኩኝ እያለቀስኩኝ እግዚአብሔር የሰጠኝ ለበጎ ሊሆን ይችላል፣ ብርታትና ጥንካሬ የሚችልበት አቅም ስጠኝ እያልኩኝ ቤተክርስቲያን እንትን ማለት ጀመርኩኝ ማለት ነው። እግዚአብሔር ይመስገን በሰላም ተገላገልኩኝ ማለት ነው። በምወልድበት ሰዓት ላይ ትንሽ ልጄ የመታፈን ምናምን ነገር ተብላ ወደ ሌላ ሐኪም ቤት refer ተጻፈላት ማለት ነው። Refer በሚጻፍላት ሰዓት ላይ እኛም ሌላ የአባት ስም ማጻፍ እንችል ነበረ፣ ግን አንዳንዴ ሁሉም ነገር ሲዞርብሽ ይዞርብሻል። ከዛ ሕፃን ማን ትባል ተባለ ማለት ነው። ከዛ የአያትየውን ስም ጠየቁኝ። እኔ የማውቀው የልጁን ስም ብቻ ነው ማለት ነው። ከዛ ምጥ ይዞኝ ገብቷል። ልጄ እንደዚህ ልትሆንብኝ ነው፣ ስለዚህ እባክህን የአባትን ስም ጽፈህ ንገረኝ አልኩት ማለት ነው። በፍጹም text ም ሊመልስልኝ ሊያነሳልኝም አልቻለም። በቃ የሆነ የአባት ስም ካልታወቀ የሆነ ነገር የምትሆን ነገር መሰለን፣ አለማገናዘብ ማለት ነው። ከዛ በእኔ ስም ተጻፈች ልጅቷ፣ ሕፃን ተብላ በእኔ ስም ተባለች። በዛ አጋጣሚ የወንድሙን ስልክ ቁጥር አቅ ነበረ ማለት ነው፣ ግን ግንኙነታችንን አያውቅም። ከዛ ለወንድሙ ደወልኩለትና ልጄ ወንድምህን ስም እስከነ አባቱ ፈልጌው ነበረ በስራ ጉዳይ አልኩት። ከዛ ለምን በስራ ጉዳይ ወንድሜ ነው ዝም ብዬ እንዴ ስሙን እስከ አባቱ ሰጥሻለሁ አለኝ ማለት ነው። ከዛ ልጄ ታማብኝ እንደዚህ ሁና ሐኪም ቤት ገብታብኛለች ምናምን ነገር ስለው እንዴ ወንድሜ ከአንቺ ልጅ አለው ማለት ነው አለኝ ማለት ነው። ታሪኩ ረጅም ነው፣ ግን ይሄ ከቻልክ መተባበረኝ ስም ያስፈልጋል የአባት ስም የተባለ ነው። Refer ተብላ ልጅ ሄዳለች። እኔ ደግሞ ኦፕሬሽን መሄድ መከተል እንኳን ልጄን አልቻልኩም አልኩት ማለት ነው። ከዛ ለእሱ ደውዬ አሳውቅሻለሁ አለኝ። ስሙ እንደማያምንለትም ስሙንም እሽ ፈቃደኛ እንደማይሆን ተረዳሁት ማለት ነው። ከዛ መልሼ ስደውልለት ስልኩ አይሰራም። ግን እኔ ምንም ችግር የለም የሰው ህይወት ነው ማተርፍ፣ እውነት ከሆነ እመቤቴ እንኳን በሰላም ገላገለችሽ ብሎ የአባቱን ስም እስከነ አያቱ ነገረኝ ማለት ነው። ከዛ በኋላ ከወንድምየው ጋራ ማውራት ጀመርን። በቃ እሱ ባለትዳር ነው። ሴቷ ይመቻትም አይመቻትም ኑሮዋ ላይ ሁና ቤቷ ተቀምጣ ኑሯን እየኖረች ነው። ስለዚህ ለምን በሰላም ተስማምታችሁ ልጁ መርዳት ያለበትን ነገር ልጁን ይርዳ ሲለኝ አይ የኔ አይደለም ብሎ ነው የሚክደው ምናምን ነገር አለኝ ማለት ነው። እዛን ያናግረዋለሁ አለ። ሲያናግረው መጥፎ አመለካከት ገብቶሻል፣ በቃ ተናገረ። እንዴት ልበልሽ፣ በቃ በመጥፎ ነገር እንትናል እንደዚህ ብዬ መናገርን አልችልም። ከዛ እሱ ማለት እንደዚህ እንደዚህ ብሎሻል፣ ስለዚህ እሱ ለአንቺ ይሄን ስም የሰጠሽ እሱ ስለሚያውቅሽ ነው። እሱ ካላመነ ደግሞ እኔ ምንም ማድረግ አልችልም አለኝ ማለት ነው። ከዛ ልጄ ደግሞ በጣም ቀጫጫ ስለሆነች ግዴታ የጣሳ ወተት ያስፈልጋታል። የላም ወተት ስንሰጣት እንትን ካካ ማድረግ አልቻለችም። 3 ቀን በሙሉ ትሰቃያለች ማለት ነው። የጣሳ ወተት ስትጠቀም ደግሞ በትክክል እንትን ትላለች ማለት ነው። እና እደውልለትና እባክህን እኔ አቅም በኖረኝ ሰዓት ላይ በሰራው ሰዓት ላይ ብር መልስልሃለሁ፣ ለወተት መግዣ ብር ላክልኝ እለዋለሁ። አቅም አለው በጣም ማለት ነው፣ ማድረግ ይችላል። እኔ ደግሞ ሁለተኛ እናቴ ይዛኝ የጣሳ ወተት ለወር ምን ያክል እንደሚበቃ ያው የሚያውቀው ያውቀዋል ማለት ነው። ከዛ ያንን እለምነዋል። መች ነው አንቺን የተገናኘሽ ቀን በቃ ያልሆነ ነገር እየተናገረ ከአንድ ሁለት ጊዜ ላከልኝ ማለት ነው። ከዛ ያ የጣሳ ወተት ደግሞ ሲያልቅ ደግሞ ትልመድ የከብት ወተት ትልመድ፣ እሱን ትጠጣ ትልመድ እላለሁ እኔ እናቴን አለማስጨነቅ ማለት ነው። ግን ለመጨረሻ ጊዜ ልጄ 4 ቀን ካካ ማራት አቅቷት ሐኪም ቤት ወስደናት በፊንጢጣ ገብቶ የመጨረሻ የወገብ እንትን ጉዳት ያደርሳል። ግን ከዚህ በኋላ እንዳሰጧት ተብሎ እሱ መድኃኒት ተሰጣት። እሱም ካካዋን ሊያስወጣላት አልቻለም ልጄ ማለት ነው። 4 ቀን በሙሉ። ከዛ እናቴ በጣም የመጨረሻ ምን ተጠቀመች? ኪሮሽ የሚሰፋበት ከኋላው ዱምዱም ነገር ነው ማለት ነው። በኪሮሽ ልጄን ካካዋን አወጣንላት ማለት ነው። እሱ በዛ ሰዓት ላይ ይሄም እንደዚህ ልጄም እንደዚህ ማራት እንደዚህ አይነት ችግር ውስጥ ናት ያለችው፣ እባክህን ብር እርዳኝ፣ እኔ ህይወትን ልበጠብጠው አልፈልግም፣ ግን ቢያንስ 6 ወር 7 ወር እስከሚሞላት ድረስ እኔ ቁስሌ ጠንክሮ ወጥቼ መስራት እስከምችል ድረስ ብቻ አልኩት ማለት ነው። በምለውም ሰዓት ላይ ብር ሊሰጠኝ ፈቃደኛ አይደለም። የሆነ ሰዓት ላይ በጣም ተናደድኩና ለምን ወደ ህግ አልሄድም? እስካሁን ድረስ በቃ እኔ ህይወቱን አለመበጥበጥ ነው፣ ህይወቱን የመበጥበጥም ፍላጎቱም የለኝም ማለት ነው። ከዛ ከሰስኩት ማለት ነው። ከሰስኩትና መጥሪያ አውጥቼ የሚሰራበትን መስሪያ ቤት አውቃለሁ፣ አብረን ስለምንሰራ ስለነበረ ማለት ነው። ከዛ መጥሪያ አወጣሁና ደወልኩለት። ስራ ቦታ ነክ ምናምን ነገር ስለው ጆሮዬን የዘጋብኝ ማለት ነው። ከዛ የማውቀው ልጅ ስለነበረ ደወልኩና እንትና ስራ ቦታውን ትእዛዝ ይዞ ይመጣል እንዴ ስለው ስራ ቦታ እኮ ቀየረ አለኝ። ቀየረ ሲለኝ በቃ ዓለም በሁሉ ተደፈነብኝ። የትም ሄጄ የማገኘው አልመሰለኝም ማለት ነው። ከዛ እያለቀስኩኝ ወደ ቤቴ ሄድኩኝ። የአመቱ ገብርኤል ነበረ። እናቴ የት ልትሄጂ ነው? ነው ገብርኤል አትሄጂም ስትለኛ የሆነ ቦታ የሚሄድበት አለኝ ብዬ ያንን መጥሪያ ይዤ የመጣው ማለት ነው። ከዛ ማምሻዬን በሙሉ ከእናቴ እየተደበኩኝ አለቅሳለሁ። ስራ ቦታ ቀይሯል፣ የትም አላገኘውም። በቃ ገባሽ? የትም መክሰስን አንድ ንጽህና ማውጣት እፈልጋለሁ የእሱ ልጅ እንደሆነች፣ ሁለተኛ ደግሞ ማድረግ ያለበትን ነገር ያድርግ። እልህ አስገባኝ ሲክደኝ ማለት ነው። አንድ ከምንም በላይ ደግሞ ከሚያደርግልኝ ነገር ይልቅ ንጽህና ማሳወቅ እፈልጋለሁ ማለት የእሱ ናት። እች ልጅ ደግሞ ነገም እውነታውን ማወቅ ስላለባት ማለት ነው። ስታድግም ጥያቄ ስትጠይቀኝ መልስ ማዘጋጀት አለብኝ። እንደዛ አልኩኝ። ማታ ሳለቅስ እናቴ ምን ሆነሻል ዛሬ ልክ አይደለሽም ትለኛለች። አይ ምንም አልሆንኩም ምናምን ነገር አልኩኝና ለልጄ ጡጦ ወተት የምበጠብጥበትን በፌርሙዝ ውሃ እንትን ብዬ አዘጋጅቼ ከምተኛበት አጠገብ ጋር አርግቼ ተኛሁኝ ማለት ነው። ከዛ ማታ ልጄ በጊዜ ተኛች፣ ጡጦ ሳጠባ ማለት ነው። ከዛ ተኝቼ በቃ አይምሮዬ የራባት ስሜት ነው የተሰማኝ ማለት ነው። እሱንም ደግሞ ስራ ቀይሯል አላገኘውም፣ ከራሴ ጋር ሀሳብ ይዞኛል። ከዛ ቁጭ ባልኩበት አልጋው ላይ ፌርሙዝን ቁጭ አርግቼ እንዳለ በለበስኩት ላይ እንዳለ ሰውነቴ ላይ ተደፋ ውሃው ማለት ነው፣ የፈላው ውሃ።
ከዛ ጨውኩኝ። እናቴ እየሮጠች መጣች። ልጄ ከፍቶሻል፣ ስታለቅሽም ነበረ የዋልሽው፣ የከፋው ተደፋ ነው የሚባለው፣ ችግርሽ ምንድን ነው አለች ማለት ምንም ችግር የለብኝም አልኳት። ይሄን እንደዚህ ብዬ ልነግራት አልፈለግኩም ማለት ነው። ከዛ ሐኪም ቤት ሄጄ ይሄ እንደዚህ እንዳለ ይሄ ታፋ ነው የሚባል እንደሱ እንዳለ ይሄ ተልጦ በቃ ፓንት ማድረጉላ አቅቶኝ ትራንስፖርት ላይ መቀመጡላ አቅቶኝ የ30 ደቂቃ መንገድ ሄጄ በየቀኑ እየታሸገልኝ ይፍ እንትን ይባላል ማለት ነው። ከዛ እግዚአብሔር ይመስገን ዳንኩኝ። ልጄም እግዚአብሔር የተመሰገነ ይሁን። አሁን 2 ዓመቷ ሁኗታል። ግን እኔ አሁን ከአንቺ አቡዬ ምክር የምፈልገው ምንድን ነው፣ ልተወው እላለሁ ማለቴ ባለትዳር ስለሆነ ልተወው ስልሽ በልጄ ጉዳይ እኔ እንዲረዳኝ አልፈልግም። ግን ከስሼው ዲኤንኤ ምርመራ አድርግቼ ለልጄ እውነታውን ልመልስላት ወይስ ልተወው ከህይወቴ እላለሁ። ሁሌ ያ ነገር ግራ ያጋባኛል።
ግን እኮ እሱ መጀመሪያም አልፈልግም ብሎሽ ነበር። ልጅቷን አልፈልግም አስወርጂ ብሎሽ ነበር። አንቺ ነሽ ብቻዬን እወጣዋለሁ ብለሽ የወለድሻት። ስለዚህ አስረገዘ በኋላ ስላወቅሽ እሱ ነው ጥፋተኛ፣ ትዳሩ ላይ ማገጠ። ግን በአንቺ በኩል ግን እሱ ነው፣ እሱ already አልፈልግም አስወርጂ፣ ገና የ2 ወር እርጉዝ ሆነሽ አልፈልግም አስወርጂ ብሎሽ ነበር። አንቺ ደግሞ ከአንተ ምንም አልፈልግም ራሴ ያሳድጋለሁ እስካልሽ ድረስ ሙሉ ኃላፊነቱን ራስሽ ወስደሽ እንደውም ለወተት የጠየቅሽው ጊዜ መስጠቱን አድንቄያለሁ። ምክንያቱም already እንዳትወልጂ አስጠንቅቆሽ ነበር። ገባሽ? ለወተት ስትለምኚው ከዛም በኋላ መስጠቱ የዛኔ እኮ አስወርጂ ስልሽ ራሴ ወጪውን እችላለሁ፣ ከአንተ ምንም አልፈልግም ራሴ ያሳድጋለሁ ነው ያልሽኝ። እኔ እንደማልፈልግ ነግሬሻለሁ ብሎ እምቢ አለ ማለቱ እየተሳደበን ቢሆን የወተት መስጠቱ አድንቄዋለሁ። ሰው በግድ አባቱን አይባልም። በቃ አልፈልግም ካለ እሱን እርግፍ አድርገሽ ትተሽ አንቺ ልጅሽን አሳድጊያት፣ ስታድግ ራሷ ትፈልግ አባቷን። አንቺ ብቻ የአባቷን የተመለከተ ነገር አስቀምጪላት፣ like address ኡን፣ ስሙን፣ ፎቶውን አስቀምጪላት። ስታድግ ራሷ ትፈልገዋለች። ለምን በግድ አባቱን አይባልም። በቃ አልፈልግም ብሏል። ተይው ሂድ። አንቺ እናቷ ትበቂያታለሽ። አንቺ በፍቅር አሳድጊያት። ወይስ አሁን አንቺ ትተሻት አረብ ሀገር መጥተሻል?
አዎ።
ማን ጋር ትተሻት መጣሽ? Mother ጋር?
እናቴ ጋር። አዎ።
Okay። አንቺ 100% እርግጠኛ ከሆንሽ ለሱ አባትነት ምንም ምንም በቃ ጠይቂው አታውሪው፣ ብቻ አድራሻውን ብቻ አስቀምጪላት ለልጅሽ እንጂ በግድ እና በግድ አስቀድሞ ስለተናገረ ይሄ ሰውዬ አይፈረድብንም። አስቀድሞ አልፈልግም አስወርጂ ብሎሻል ገና የ2 ወር ጽንስ እያለ እና አንቺ እችላለሁ እወጣዋለሁ ብለሽ ነው የወለድሽው። ስለዚህ በቃ እሱን ትተሽ አንቺ ልጅሽን በፍቅር አሳድጊያት። ገብቶሻል ማሬ?
አረ አቡዬ እዚህ ጋር ማለት ነው አሁን ዲኤንኤ ምናምን ነገር በምልበት ሰዓት ላይ የኔ ከሆነች አስመረምራለሁ፣ የሚገባትን ነገር አደርጋለሁ ይላል ማለት ነው። ግን እኔ አሁን ጥያቄ ያን
እንደዛ ከሆነማ የማመን እድል ካለ፣ ዲኤንኤ የሚጠይቅ ከሆነ የማመን፣ one second፣ የማመን እድል ካለ አስመርምሪያ። ታዲያ አንቺ እርግጠኛ ነሽ የእሱ ለመሆኑ። ስለዚህ ለምን አታስመረምሪ? Yes, mommy.
እርግጠኛ ነኝ። እሱማ ግን ያው ይላል በቃሉ አይገኝም ሲለው ስልኩን ያነሳል ሲለው ስልኩን ስለማያነሳ የምትጠራውን በሱ ስም ስለሆነ ያንን ዲኤንኤ እኔ ፍቃደኛ ካልሆነ በመክሰስ ልሂድ የልጅቷን ማንነት መልስ እኔ እውነታውን አውቀዋለሁ። እኔ ደግሞ የምፈልገው ደግሞ የኔ አይደለችም ብሎ ስለካደ እውነታውን አውቆ ዲኤንኤ ተመርምሮ ይሂድ። እኔ 5 ሳንቲም እንኳን አሁን ያኔ በጣም በችግር ጊዜም ያንን ጊዜ አልፈነዋል። ከዚህም በኋላ እግዚአብሔር ይመስገን እናልፈዋለን ማለት ነው። 5 ሳንቲም እኔ ከሱ አልፈልግም። አንድ ባለትዳር ነው፣ ኑሮውን እየጎዳ ለእኔም እንዲሰጠኝን አልፈልግም። እወጣዋለሁ ብዬም ነው እዚህ ነገር ውስጥ ከእግዚአብሔር ጋር እስካሁን ድረስ ያለሁት ማለት ነው። 5 ሳንቲም ከሱ ብር አልፈልግም፣ እውነታ ብቻ ነው። ስለዚህ ያንን ነገር ከስሼ ዲኤንኤውን ላስደርግ ወይስ ይቅርብኝ ስተነ ህይወቴ ልርሳ ወይ እልና የልጅቷ ማንነት ደግሞ ያስጨንቀኛል። ነገ ስትጠይቀኝ
ለምንድን ነው ያልፈለገኝ አባቴ በምትልበት ሰዓት ላይ አይ የሌላ ነሽ ምናምን ብሎ ነው የከዳሽ ማለቱ ደግሞ ለእኔ ትንሽ ስለከበደኝ አስመርምሬ እውነታውን አውቆ ልተወው ወይስ እንዴት ላድርግ ልልሽ።
ገንዘብ ማትፈልጊ ከሆነ፣ አሁን እኮ አንቺ ገንዘብ አልፈልግም አልሽ። እንዲያምንልኝ፣ አባትነቱን እንዲያምን ብቻ ነው የምፈልገው ካልሽ በፍርድ ቤት ትከሺውና ዲኤንኤ ተመርምሮ አባትነቱን ያምናል። ከዛ በቃ አባትነቱን እንዲያምንልሽ ብቻ ነው የፈለግሽው እንጂ ከእሱ ገንዘብ አትፈልጊም አንቺ በአሁኑ ሰዓት።
አልፈልግም።
እሱ ገንዘብ የማያወጣ ከሆነ ያምናል፣ ፍርድ ቤት ያሳምነዋል በግድ አስመርምሮ። ፍርድ ቤት ልጅና ክሰሽ። ታዲያ ፍርድ ቤት የዲኤንኤ ነው፣ በፍርድ ቤት ክፍያ ይመረመርና ከዛ አንቺ ትክክል ከሆንሽ እሱ ይከፍላል የመመርመሪያውን። እሱ ትክክል ከሆነ አንቺ ትከፍያለሽ ፍርድ ቤት ያስመረመረበትን።
እሺ አቡዬ።
ግን ፍቅር by the way በጉልበት አይመጣም። ፍቅር መቼም አንቺ ገንዘብም ካልፈለግሽ፣ ፍቅርም ከሱ ማታፈልጊ ከሆነ like just አባትነቱ እንዲያምንልሽ ብቻ ነው እንጂ የምትፈልጊው ገንዘብ ከሱ አትፈልጊም።
በፍጹም አልፈልግም። ያኔ እኔ መስራት ስለማልችል የቤተሰብ ልጅ ይዤ መጥቼ እናቴ ወጪ እንዳታወጣ ያንን የችግር ጊዜ ካሳለፈኝ ብዬ ነው ስጠይቀው የነበረው እንጂ አንድ ቀንም ሁለት ቀንም የላከውን ቢቀበለኝ ሁላ ብሰጠው ደስ ይለኛል። ለምን አስወርጃት ላላት በቃ ለሱ ሞታለች። ገባሽ? ላለኝ የሰጠኝ
አንዴ መጣሽልኝ አርሴማዬ። ለእሱ ሞታለች፣ ክዷታል። ከካዳት ሰው ደግሞ አልጠይቅም። አንጥፌ መሬት ላይ ለልጄ ክብር እኔም ክብር ስላለኝ መሬት አንጥፌ ጉሊት ላይ አምስት አስር ለቅሜ ወተት እገዛላታለሁ። ዘመድ አዝማድ ከሌለኝ እንደው አንድ ጣሳ ወተት የሚገዛልኝ ዘመድ አጣለሁ። አጎት፣ አክስት፣ አያት እሱን አልጠይቅም። አንገቴ ቢታረድ አልጠይቅም። ልጁን ክዷታል።
ሌላ ሰው
ከካደ ሰው ከመጠየቅ
ሌላ ሰው የማስቸግርበት ማንም የለኝም። ቤት ውስጥ በመውለዴም ብዙ ከቤተሰቦች ውጭ ማለት ነው። አሁን አክስት ምናምን ላልሽው ብዙ ብዙ ያልገለጥኩልሽ መግለጽ የማልችላቸው ነገሮች ስላሉ ነው እንጂ ብዙ መከራና ችግር ደርሰዋል። ብዙ ቤተሰብ እስከመለያየት ድረስ ደርሰዋል ማለት ነው። እናቴ አምናች ሁሉንም ችግር አብሬሽ እወጣለሁ፣ ይሄ ለአንቺ አይገባሽም በቃ ብላኝ እሷ አምና ለገባችበት ብዙ ነገሮች ደርሰዋል። እስካሁን ድረስ ያልተፈቱ ነገሮች ማለት ነው። ስለዚህ ከሱ ውጭ ማንንም የማስቸግረው ስላልነበረ ነው ከእናቴ እየተደበኩኝ የወተት ብር ስጠይቀው የነበረው ማለት ነው። በቃ ልተው እልና አልጠይቀው እልና ማለት ግን።